ሰበር ዜና። ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ በአገር ውስጥም ከሀገር ውጭም ያላችሁ ሰላምና ጤና ክብርና ምስጋና ለእናንተ እየተመኘን እነሆ ለሰዓቱ የተሰሙና መደመጥ ያለባቸው ሰበር ዜናዎችም ተሰምተዋል። እነዚህ ሰበር ዜናዎችም ምንድናቸው የሚለውንም ለእናንተም ይዘን ቀርበናል። በቅድሚያም ለቃል ሚዲያ አዲስ የሆናችሁ subscribe እና የደውል ምልክቱን ይጫኑ፣ እንዲሁም ቤተሰብ ሁኑ። አሁን ወደ አጫጭር አርዕስተ ዜናዎችም እንዲሁም አለፍን። በመጀመሪያም ኬንያ ውስጥ ከ40 በላይ ሴቶችን በመግደል ተጠርጥሮ ተይዞ የነበረው ግለሰብና 12 ኤርትራውያን ከእስር ቤት ማምለጣቸው ተከትሎ ፖሊስ ሰፊ አደን ማካሄዱን መጀመሩን እንዲሁም ተገለጸ። ናይሮቢ ውስጥ ከሚገኘው የፖሊስ እስር ቤት ማምለጣቸው ከተነገረው እስረኞች መካከል ሚስቱን ጨምሮ 42 ሴቶችን ገድሏል ተብሎ ጉዳዩ በፍርድ ቤት ተይዞ የነበረው ኮሊስ ጁማይሲ ሀሉሻ ይገኝበታል ተብሎም ተገለጸ። ስለዚህ ሙሉ መረጃም ለእናንተም የምናስዳምጣቸው ይሆናል። በመቀጠል በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በበርግቢ ቀበሌና በመተኬ ሸረፋ ቀበሌ የመሬት መንሸራተትም እንደተከሰተም እንዲሁም ተገለጸም። በመሬት መንሸራተቱ ምክንያት በዕለቱ በሰው ሕይወት ላይ ጉዳትም እንዳላደረሰም እንዲሁም ተገለጸም። ነገር ግን በ156 የግለሰብ የመኖሪያ ቤት ጨምሮ ማሳና ቋሚ ተክሎች ላይም ጉዳትም እንዳደረሰም እንዲሁም ተገለጸም። ስለዚህ ሙሉ መረጃም ለእናንተም የምናስዳምጣችሁ ይሆናል። በመቀጠል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ መንግስት ይፋ ያደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅቶችም ሰራተኞችን ማስተካከያ የሚደረግበት አቅጣጫ እንዲሰጥም ጥያቄም እንዳቀረበም እንዲሁም ተገለጸም። ስለዚህ ሙሉ መረጃም ለእናንተም የምናስዳምጣቸው ይሆናል። ውድ አድማጮቻችንና ተመልካቾቻችን፣ ለቃል ሚዲያም አዲስ የሆናችሁ subscribe እና የደውል ምልክቱን ይጫኑ፣ እንዲሁም ቤተሰብ ይሁኑ። አሁን ወደ ዝርዝር መረጃዎችም እንዲሁም አለፍን። በመቀጠል ኬንያ ውስጥ ከ40 በላይ ሴቶችን በመግደል ተጠርጥሮ ተይዞ የነበረው ግለሰብና 12 ኤርትራውያን ከእስር ቤት ማምለጣቸው ተከትሎ ፖሊስ ሰፊ አደን ማካሄዱን እንደጀመረም እንዲሁም ተገለጸም። ናይሮቢ ውስጥም ከሚገኘው የፖሊስ እስር ቤት ማምለጣቸው ከተነገረ እስረኞች መካከል ሚስቱን ጨምሮ 42 ሴቶችን ገድሏል ተብሎ ጉዳዩ በፍርድ ቤት የተያዘ ኮሊስ ጁማይሲ ሀሉሻም ይገኝበታል ተብሎም እንዲሁም ተገለጸም። ከፖሊስ ጣቢያው ያመለጡ ሌሎችም እስረኞችም ደግሞ 12 በህገወጥ መንገድ ወደ ኬንያ ገብተዋል ተብሎ የተያዙ ስደተኛም ኤርትራውያን መሆናቸው እንዲሁም ተገለጸ። ግለሰቡ በግድያ ወንጀል ተጠርጥሮ የተያዘው ባለፈው ሐምሌ ወር መጀመሪያ ላይ በናይሮቢ አንድ ፖሊስ ጣቢያ አቅራቢያ በሚገኘው የቆሻሻ መጣያ ስፍራ የተጠራቀመ የሴቶችም አካል በማዳበሪያም ተጥሎም እንዲሁም እንደተገኘም ተገለጸ። ጉዳዩ በፍርድ ቤት እየታየ ያለው ኮሊስ ጁማይሲ ሀሉሻ በአውሮፓውያን በ2022 ጀምሮ ሴቶች ብቻ እየለየ ሲገድል እንደቆየም ቃሉን መስጠቱን ፖሊስም ቢያሳውቅም ግለሰቡ በፍርድ ቤትም ሲቀርብም የተለያዩ ቃሎችን እንደሚዘባርቅም እንዲሁም በተፈጸመበትም ስቃይ ምክንያትም እንደሆነም እንዲሁም ተገለጸም። በዋና ከተማ በናይሮቢ ከሚገኘው ጊጊሪ ፖሊስ ጣቢያ ያመለጠው ፖሊስ ብቻ ሳይሆንም 12 ኤርትራውያን ስደተኞችም በሚገኘው ሲሆን የፖሊስ ይሁንና ግለሰቡ በግድያ ወንጀል ተጠርጥሮ የተያዘው ባለፈው ሐምሌ ወር በመጀመሪያ ላይ በናይሮቢ አንድ ፖሊስ ጣቢያ አቅራቢያ በሚገኘው የቆሻሻ መጣያ ስፍራ የተቆራረጠ የሴቶች አካል በማዳበሪያ ተጥሎም ከተገኘ በኋላም እንደሆነም ተገለጸ። ጉዳዩ በፍርድ ቤት እየታየ ያለው ኮሊስ ጁማይሲ ሀሉሻ በአውሮፓውያኑ 2022 ጀምሮ ሴቶች ብቻም እየለየም እየገደለም እንደሚገኝም እንዲሁም ቃሉን መስጠቱም እንዲሁም ተገለጸ። ግለሰቡ በፍርድ ቤት ሲቀርብም የእምነት ቃሉን የሰጠው በፖሊስ በተፈጸመበት ስቃይ ምክንያት እንደሆነም እንዲሁም ተገለጸ። በመቀጠል በሰሜን ሸዋ ዞን ኢፍራታና ግድም ወረዳ በበርግቢ ቀበሌና በመንታኬ ሸረፋ ቀበሌ የመሬት መንሸራተትም ተከስቷል ተብሎ ተገለጸም። በመሬት መንሸራተቱ ምክንያት በዕለቱ በሰው ሕይወትም ያለፈው ጉዳትም ባይኖርም 156 የግለሰብ የመኖሪያ ቤት ጨምሮ ማሳ ላይ ቋሚ ተክሎች ላይ ጉዳትም እንዳደረሰም እንዲሁም ተገለጸም። በዚህ መሰረትም በርግቢ ቀበሌ በነሐሴ 7 2016 ዓ.ም ባስከተለው ከባድ ዝናብ የ24 ግለሰቦች ቤትም የመፍረስና ከነበረበት ቦታ ዝቅም የማለትም የመስጠም አደጋ ያደረሳቸው ቤቶችም ከጥቅም ውጭም የሆኑ ሲሆን፣ በዚህ ቀበሌ በነሐሴ 12 2016 ዓ.ም 12 አርሶ አደሮችን ማሳ ላይ የመሬት አደጋም እንዳደረሰም እንዲሁም ተገለጸም። ከዚህ በተበጨም በመቀጠል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ መንግስትም ይፋ ያደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለ ልክም ለግል ድርጅቶችም ሰራተኞችም ማስተካከያ የሚደረግበት አቅጣጫም እንዲሰጥም ጥያቄም እንዳቀረበም እንዲሁም ተገለጸም። ኢሰመኮ ምክትል ፕሬዚዳንት አቶ አያሌው አህመድም ለሪፖርቱ ጋዜጣ በሰጡት ቃልም መንግስት በጀትም ለሚተዳደሩበት የመንግስትም ሰራተኞችም የደሞዝ ማስተካከያ የሚደረግበትም እንደገለጹም እንዲሁም ተገለጹም። የግል ድርጅቶችና ተቋማትን በራሳቸው በጀትም ትርፍም የሚንቀሳቀሱ መሆናቸውና በትርፋቸው ላይ ተመስርተው ለሰራተኞች የደሞዝ ማስተካከያ እንዲደረጉ ከመንግስት አቅጣጫም እየተጠየቀም እንደሆነም እንዲሁም ተገለጹም። የሰራተኞችና የደሞዝ ዝቅተኛ ወለልም እንዲወጣ የተወሰነው ሲሉም እንዲሁም ተናግረዋል። የመንግስትና የግል ሰራተኞች አንዱ የተሻለም አንዱ የወደቀ የሚባል ክፍያ ሊኖርም አይገባም ሲሉም እንዲሁም አክለውም ተገለጹ። ውድ አድማጮቻችንና ተመልካቾቻችን፣ ለሰዓቱ የተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃም ይህንን ይመስል ነበር። በሌላ ትኩስና ወቅታዊ ሰበር መረጃም እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ኢትዮጵያ።